ዛሬ ይዤላችሁ የመጣሁት የደሞዝ payroll በአዲሱ በጸደቀውና በተሻሻለው የገቢ ግብር አዋጅ መሰረት በ Excel ላይ እንዴት እንደሚሰራ እናያለን። የሰራተኛ የደሞዝ payroll ለመስራት እዚህ ጋር ተራ ቁጥር አለ፣ የሰራተኛው ስም አለ፣ ደሞዝ አለ፣ የስራ ግብር አለ፣ ጡረታ ከሰራተኛው 7%፣ ጡረታ ከመስሪያ ቤቱ፣ መስሪያ ቤቱ ለእኛ የሚያስቀምጥልን፣ ጠቅላላ ተቀናናሽ፣ የተጣራ ክፍያ ማለት ነው። ስለዚህ በአዲሱ በጸደቀው የገቢ ግብር ማሻሻያ መሰረት እዚህ ጋር የስራ ግብሩን እንሰራለን ማለት ነው። መጀመሪያ ላይ ስራ ግብሩን ለመስራት ምንድን ነው የምናደርገው? Equal to እንላለን። ከዛ if ደሞዙ ያለው ምን ላይ ነው? C2 ላይ ነው። ስለዚህ if C2 ደሞዙ ማለት C2 ስንል ደሞዙ ነው። Less than or equal to የወር ደሞዝ ገቢያቸው ከ0 እስከ 2000 ከሆነ፣ በአዲሱ የገቢ ግብር ማሻሻያ መሰረት በዚህ መካከል ካለ የግብር ማስከፈያ ምጣኔው 0% ነው። ተቀናሽ የሚሆነው ዜሮ ነው። ስለዚህ የቱን ነው የምንወስደው? 2000። 2000 ከሆነ ምንም አይነት የስራ ግብር ተቀናሽ አይሆንም። Comma ስንል ካልሆነ ነው። If ደሞዙ ምን ላይ ነው? C2 ላይ ነው። If C2 less than or equal to ደሞዛቸው ከ2001 እስከ 4000 ብር ካለ፣ በዚህ range ውስጥ ካለ የግብር ማስከፈያው 15%፣ የደሞዙን 15%፣ ተቀናሽ የሚሆነው 300 ብር። ስለዚህ የቱን ነው የምንወስደው? 4000። If C2 ደሞዙ 4000 እስከ 2001 ከሆነ ደሞዙ ሲባዛ፣ C2 ስንል ደሞዙ ነው፣ ሲባዛ በስንት percent? 15%፣ 15% ይሆናል። ተቀናሽ የሚሆነው ስንት ነው? 300 ብር፣ 300 ብር። Comma ስንል ካልሆነ ነው። If C2፣ C2 ስንል ደሞዙ ማለት less than or equal to ከስንት? ከ4001 እስከ 7000 ካለ፣ በዚህ range ውስጥ ካለ የግብር ማስከፈያ ምጣኔው 20% ነው። የደሞዙን 20%፣ ተቀናሽ የሚሆነው 500 ብር ነው። ስለዚህ የቱን ነው የምንወስደው? 7000ን ማለት ነው። 7000 ከሆነ C2 ደሞዙ ሲባዛ ስንት percent? 20%፣ 20% ሲቀነስ ስንት ነው? 500 ብር ማለት ነው። 500። Comma ስንል ካልሆነ ነው። If C2 less than or equal to ከስንት? ከ7001 እስከ 10,000 ደሞዝ ያላቸው በዚህ range ውስጥ ከሆነ የግብር ማስከፊያው የደሞዛቸውን 25% ይሆንና ተቀናሽ የሚሆነው 850 ብር ይሆናል። ስለዚህ የቱን ነው የምንወስደው? 10 ሺውን። 10,000 እስከ 7001 ከሆነ ደሞዙ፣ C2 ስንል ደሞዙ ነው፣ ሲባዛ ስንት percent? 25%፣ 25% ሲቀነስ ስንት ተቀናሽ የሚሆነው? 850 ብር፣ 850። Comma ስንል ካልሆነ ነው። If C2 less than or equal to ከስንት? ከ10,001 እስከ 14,000 ብር የወር ደሞዝ ገቢ ያላቸው በዚህ range ውስጥ ካለ የደሞዛቸውን የስራ ግብሩ የደሞዛቸውን 30% ይቆረጥና ተቀናሽ የሚሆነው ብር ስንት ይሆናል? 1350 ብር ይሆናል። ስለዚህ የቱን ነው የምንወስደው? 14,000። 14,000 ከሆነ ምን ይሆናል? C2 ደሞዙ ሲባዛ በስንት? በ30%፣ 30% ተቀናሽ የሚሆነው ስንት ነው? 1350 ብር ማለት ነው። 1350 ብር። Comma ስንል ካልሆነ ነው። If C2 ደሞዙ ምን ሲሆን ከ14,000 ብር በላይ፣ 14,000 ብርን አያጠቃልልም። ከ14,001 ብር ጀምሮ ከሆነ የደሞዙን የስራ ግብሩ ስንት ይሆናል? የደሞዛቸውን 35% ይሆንና ተቀናሽ የሚሆነው 2050 ብር ይሆናል ማለት ነው። ስለዚህ ይሄን C2 greater than፣ ምክንያቱም ከ14,000 በላይ ስለሚል፣ 14,000 አያጠቃልልም። ከ14,000 በላይ ስለሚሆን greater than እንለዋለን። ስለዚህ C2 ስንል ደሞዙ ሲባዛ ስንት በስንት percent? በ35% ተቀናሽ የሚሆነው ስንት ይሆናል? 2050 ብር ይሆናል። 2050 ብር። አሁን ጨረስን። ስለዚህ ምንድን ነው የምናደርገው? እዚህ ጋር ስንት bracket ከፍተናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት if ተጠቅመናል። ስድስት bracket ከፍተናል። ስለዚህ እዚህ ጋር ስድስት መዝጋት አለብን ማለት ነው። Keyboard ኣችን ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ከዛ keyboard ኣችን ላይ enter እንለው። ስለዚህ እዚህ ጋር የስራ ግብሩን ሰርተን ጨርሰናል። የ2000 ደሞዝ ስራ ግብር ስንት ይሆናል? ዜሮ ነው። እዚህ ጋር ወስጄ 10,600 ብለው ቀጥታ የ10,600 የስራ ግብር ስንት ይሆናል? 1830 ብር ይሆናል። እችን መርጣትና ለሌሎቹም እችን መስቀል ምልክት ስትመጣ ይሄን drag አረጋለሁ። ስለዚህ የ4929 ብር የስራ ግብር በአዲሱ መሰረት 485 ብር ከ80። የ7939 ደሞዝተኛ ስንት ነው ስራ ግብሩ? 1133 ከ50 ይሆናል። የ12765 ደሞዝተኛ ስንት ነው የሚሆነው ስራ ግብሩ በአዲሱ መሰረት? 2479 ከ50 ሳንቲም ይሆናል። እዚህ ጋር ከሰራተኛ የሚቆረጠውን ጡረታ ለመስራት ምንድን ነው የምናደርገው? ይሄን equal to እንልና ደሞዙ ሰራተኛው ደሞዝ ምን ላይ ነው ያለው? C2 ላይ ነው። C2 times ስንት percent? ከሰራተኛው የሚቆረጠው 7% ነው። 7% ስናደርገው ቀጥታ ከ10,600 ብር ላይ 742 ብር ተቆራጭ ይሆናል ማለት 7% ኡ ማለት ነው። ይሄንን እንወስድና ይሄንን መስቀል ምልክቷ ስትመጣ ይሄንን drag እናደርገዋለን። ስለዚህ ምንድን ነው የሚያደርግልን? የ4929 ስንት ይሆናል? 7% 345 ከ0934 555 ከ38፣ የ12765 893 ከ55 ብር ይሆናል ማለት ነው። እዚህ ጋር ደግሞ ጡረታ ከመስሪያ ቤት ወይንም መስሪያ ቤቱ ለእኛ የሚያስቀምጥልን፣ መስሪያ ቤቱ የምንሰራበት መስሪያ ቤት ለእኛ የሚያስቀምጥልን 11% ማለት ነው። እሱን ለመስራት equal to እንላለን። ከዛ ደሞዙ ምን ላይ ነው የሚገኘው? C2 ላይ ነው። C2 times ስንት percent? 11%፣ 11% መስሪያ ቤቱ ለእኛ የሚያስቀምጥልን ከራሱ ማለት ነው። ከዛ 1166 ብር ይሆናል። የ10,600 ብር መስሪያ ቤቱ 11% የሚያስቀምጥልን 1166 ይመጣል። ይህንን መስቀል ምልክት ስትመጣለን ይህንን drag እናደርጋለን። ከዛ በኋላ የ4929 መስሪያ ቤቱ ለእኛ የሚያስቀምጥልን 542 ከ19 ይሆናል። የ5283 581 ከ13፣ የ7934 872 ከ74፣ የ12765 1404 ብር ከ15 ሳንቲም ይሆናል ማለት ነው። ተቀናናሽን ለመስራት ምንድን ነው የምናደርገው? Equal to እንላለን። ጠቅላላ ተቀናናሽ ማለት የስራ ግብር ሲደመር ጡረታ ከሰራተኛው 7% ማለት ነው። የስራ ግብር ምን ላይ ነው ያለው? D2 ላይ ነው። D2 ሲደመር ጡረታ ምን ላይ ነው ያለው? ከሰራተኛው 7% E2 ላይ ነው። E2 ከዛ keyboard ኣችን ላይ enter ስንለው የ10,600 ጠቅላላ ተቀናናሽ 2572፣ ምክንያቱም 1830 ሲደመር 742 ከሰራተኛው 7% 2572 ይመጣል። ከዛ በኋላ ይህን እንዲናረግና እቺ መስቀል ምልክት ስትመጣለን ይህንን drag እናደርገዋለን። ቀጥታ የ4929 ጠቅላላ ተቀናናሽ 830 ከ83 ይመጣል። የ5283 926 ከ41 ይመጣል። የ7934 1688 ከ88 ጠቅላላ ተቀናናሽ ይመጣል። የ12765 3375 ከ05 ይመጣል። ስለዚህ የተጣራ ክፍያውን ለመስራት ምንድን ነው የምናደርገው? Equal to እንላለን። ደሞዝ ሲቀነስ ምን ይሆናል? ጠቅላላ ተቀናናሽ ማለት ነው። ስለዚህ ደሞዝ ምን ላይ ነው ያለው? C2 ላይ ነው። C2 ሲቀነስ ጠቅላላ ተቀናናሽ ምን ላይ ነው የሚገኘው? G2 ላይ ነው። G2 ከዛ keyboard ኣችን ላይ enter ስናደርግ 10,600 ብር የሚከፈለው ሰራተኛ ስንት ነው የሚያገኘው? Net 8028 ብር በአዲሱ የገቢ ግብር ማሻሻያ መሰረት። ከዛ ይሄን እንዲናረግና መስቀል ምልክት ስትመጣለን ለሁሉም እንዲሰራለን ይሄን drag ስናደርገው ቀጥታ የ4929 የተጣራ ክፍያ 4098 ከ17 ነው። የ5283 4356 ከ59 ነው የሚያገኘው። የ7934 6245 ከ12 ያገኛል። 12765 9391 ከ95 ያገኛል። እዚህ ጋር ወስጄ 14,000 ብለው የማንኛውንም ሰራተኛ ይሰራልኛል። ቀጥታ እዚህ ጋር የተጣራው 10,170 ነው። ስራ ግብሩ 2850 ነው። ጡረታ ከሰራተኛ የሚቆረጠው 980 ብር ነው። መስሪያ ቤቱ 11% የሚያስቀምጥልን 1540 ብር ይሆናል። ጠቅላላ ተቀናናሽ 3830 ይሆናል። ጠራ ክፍያ 10,170 ብር ይሆናል። ስለዚህ እዚህ ጋር የሰራተኛው ስም አለ፣ እዚህ ጋር ደሞዝ አለ፣ የስራ ግብር አለ፣ ጡረታ አለ። 7% ከሰራተኛው፣ ጡረታ ከመስሪያ ቤቱ 11%፣ ጠቅላላ ተቀናናሽ አለ፣ የተጣራ ክፍያ አለ። ስለዚህ እዚህ ጋር ደሞዙን ስናስገባ እዚህ ጋር የስራ ግብር ይሰራልናል። እዚህ ጋር ደሞዙን ስናስገባ ጡረታ ከሰራተኛው የሚቆረጠውን ይሰራልና 7%። እዚህ ጋር ደሞዙን ስናስገባ መስሪያ ቤቱ የሚያስቀምጥልንን 11% እዚህ ጋር ይሰራልናል። እዚህ ጋር ደሞዙን ስናስገባ እዚህ ጋር ጠቅላላ ተቀናናሽ ይሰራልናል። እዚህ ጋር ደሞዙን ስናስገባ ተጣራ ክፍያ ይሰራልናል። ስለዚህ በዚህ መልኩ payroll ሰርታችሁ መጠቀም ትችላላችሁ። ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።